ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በዓለም ዳርቻ ያላችሁ ውድ የቻናሌ ተከታታዮች ሰላም ለእናንተ እያልኩኝ በተወዳጇ በሐረግ ድራማ በክፍል 51 መጥተናል። Like ና share subscribe ያደረጋችሁ ቤተሰብ መሆናችሁን አትርሱ። የዛሬ ቪዲዮ ምን ነው የሚለውን አብረን የምናየው ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ዛሬም እንግዲህ ደስ በሚል ሁኔታ ቤተሰብ በሙሉ ገኒ፣ ጼ፣ ኤፍራታ፣ ናታል፣ ዳጊ አንድ ላይ ተሰብስበው እየበሉ ጺም ወንድሜ ከልጅነት እስከ እውቀት ድረስ እንደዚህ ተሰብስበን በልተን እንኳን አናውቅም ስትል፣ አዎ እኛ አንድ table ተሰብስበን በየግላችን ጸጥ ብሎ ከመብላት ውጪ እንደዚህ በፍቅር እየተሻማን በልተን አናውቅም ሲል፣ ኤፍራታም እኛ ምግብ በላንም አልበላንም በአንድ ጠረጴዛ መቀመጥ ፍቅራችን መጨመር ነው ይመስላቸው ሲል፣ ዳጊም እንደዛ ከሆነማ ታድላችኋል ማለት ነው፣ ፍቅር ያለው እንደኛ ድሀ ማህበረሰብ ማለት ነው እያላችሁ ነው ሲል፣ ተመልከቱ እስኪ እንደዚህ ስንበላ አንድ ላይ የምግቡ ጣዕም እንዴት ደስ እንደሚል ሲል፣ ገኒም አትልና እዚህ ጋ ወራጅ አለ፣ እንደዚህ ካልተሰበሰብነ የገኒ ምግብ አይጣፍጥም ያልክ ነው አቶ ዳግም ስትል፣ ወይዘሮ ገነት እንግዲህ ልጅ ዳግም ብዙ ጊዜ የሆነ ነገር ይናገራል፣ ከዚህ ላይ እኮ ከልቦ ላይ ቅርታ ባይኖርበት ደስ ይለኛል ሲል፣ ኤፋም ዳግዬ ግን ምን አይነት እድለኛ ነህ ስትለው፣ አውቃለሁ ከምትይ በላይ ከዚህ ምርጥ እስኪ ተመልከች፣ ከዚህ ቤተሰብ ከማግኘት በላይ ምን ደስ የሚል ነገር አለ ሲላት፣ አንተ ልጅ ግን አንዳንዴ ልጅ እንደማትመስለኝ ታውቃለህ። እኔ ቢያንስ አንተ በእድሜ እከፍላለሁ። እኔ በአንተ እድሜ እያለው የቤተሰብ ፍቅር ባውቅ ኑሮ ወንድሜን ሀሳቡን መረዳት ብችል ኑሮ ኤፍራታና ናታልን ያለበትን በረዳ ኑሮ አሁን እንደዚህ አይሆንም ነበረ ስትል፣ ገኒም እባክሽን ባለፈው ነገርሽ ራሽን አትውቀሺ፣ ጸጸት ጥሩ ነገር ነው። እሱን እያሰቡ እያሰላስሉ እየኖሩ ለአንቺ ጥሩ አይደለም። ፈጣሪ አንዴ ይቅር ያልሽን ነገር ደጋግመሽ ማንሳት የለብሽም። ደግሞ ይሄው ነገር ከተባለ ደግሞ መሆኑ አይቀርም። እሱ ያለው ነው የሚሆነው። አንቺ ባትሆኝም ናታንና ኤፍራታ በዚህ መንገድ ማለፍ ካለባቸው ያልፋሉ በቃ በማለት እሷም ታሲብ ይነግሯታል። አዎ ደግሞ እማዬ ስትመክረኝ እኮ ዛሬን አስተካከይ፣ ያለፈውን ማስተካከል አትችልም። ዛሬ ግን ያንተ ናት የነገ መንደርደሪያ፣ የነገን መሰረት ዛሬ ናት። ዛሬን ባስተካከል ቁጥር ነገ ስተካከል ሊሆን ይችላል እያለ እነሱም በምሳሌ ለጽ ይነግሯታል። እኔ የሚገርመኝ ነገር የገኒ እውቀት ነው። ነገሮችን የምትገልጽበት መንገድ በዙሪያ ያለውን ሰው ዙሪያ ሁሉ ከተሰበረ በምክሯ ቀና የምታደርግ by the way ከጠመዳችህ እንደዛው ናት በማለት እንግዲህ እነሱም የቤተሰብ ፍቅራቸውን በአንድ ላይ ተሰብስበው ያወራሉ። እኔ በነገሮች ላይ ቶሎ መፍረድ አልሞክርም፣ ግን ደግሞ አንዳንድ ነገር ከመጡ ፊት ለፊት መጥቶ መጋፈጥን እወዳለሁ። ግራና ቀኝን አይቶ በማመን ወስናለሁ። በኋላ ጸጸት እንዳልመወሰን አልገባም እያለች ስለ በፊታቸው እነሱም እንደዛ እያወሩ ኤፉዬን ስለምትወዳት ነው ነገሮችን ሳታጣሪ ያልገባሽ በማለት ለዛ ነው ይህን ቤትም በገንዛ ፍቃዴ የወጣሁት፣ እሷ የእነሱን ህይወት አለማባዛት የእነሱን ህይወት አለማበላሸት ብላ የወጣች በማለት እነሱም በመሀል የቤተሰብ ጨዋታቸው ሞቅ ደመቅ እያደረጉ ሳለ በራቸው በደንብ ባልጠበቁት ሁኔታ ይንኳኳል። ኤፍራታና ናታልም ተነስቶ ሲሄድ ሁለታቸው ይሄዳሉ። ከበር ላይ ከደረሱ በኋላ ሊከፍት ስል ተው ስትለው ምነው እፉዬ ስትል ምናልባት የያፌት ሰዎች ይመስሉኛል ሲል እነሱን ከፍተ ማየት አለብን ይላሉ ይላታል። ፈለገና እስከ መቼ ነው እዚህ ቤት ተደብቀን የምንኖረው? ኤፉዬ እኛ ያለነው ህግ ያለበት ቦታ ነው። መቼም ሁላችን ሰብሰው መጥተው ሲወስዱነ ዝም አይሉም። ስለዚህ መፍራት የለብሽ የሚልና እሷን የሚስማትና በሩን ይከፍተዋል። በሩን ከፍተው ሁላቸውም ወጠው ሲያዩ ወደዛም ወደዚህም ቀኝም ግራም ብለው ሲያዩ ምንም ነገር የለም። ልጆች ይሆናሉ በቃ ብለው ተመልሰው ወደ በሩ ሊገቡ ስል ከታች ላይ የተጣለ ወረቀት አይተዋልኝ። ወረቀቱን እንዳነሱትም የናታል ፎቶ ነበረ። እነሱም በቃ የመጡት ይሄን አስቀምጦ ለሚሄድ ነው ይላታል። እንደዛ እያሉም ሲሄዱ ከታች ላይ የተጻፈ ደብዳቤ ነበረ።
እሱም ደብዳቤ እንግዲህ ያፌት የጻፈለት ይሆናል። አቶ ናታል ሰለሞን አሁን ሳስበው ከተኛበት የነቃ ይመስለኛል። እኔም አንዳንዴ ገና ድሮ ላይ ይመስለኛል እያለ ለማንኛውም ጦርነቱ በይፋ እንደተጀመረ በይፋ ልነግርህ ነው እችን አጠር ያለች መልእክት ያስቀመጥኩልክ ብሎ ናታልም ያን ወረቀት ሲያነበው ያፌት የጻፈለት መሆኑን ያያል። በሌላ በኩልም ናታልም እሄዳለሁ ሲላት ኤፍራታም እባክህ ናታል አትሂድ ስትል ናታልም እምቢ ብሎ ጥሏት ይሄዳል። እነሱም ስላላዩት ነው እንጂ ያፌት ፊት ለፊት ሆኖ እየተመለከታቸው ነበረ። በሌላ በኩልም ገኒ፣ ዳጊና ፂ እነዚህ ልጆች ወጥተው ቀሩ እያሉ ሲያዩ ፂም በቃ ወጥቼ ልየው ብላ ትሄድና እዛ ዳግምም መቼ ማንም መጦ ከበራቸው ምንም አያደርጋቸው ስትል እኔ ምን አውቃለሁ ሁሉም ሰዎች የሱ ናቸው አልተባለም እያለች ለምንም ለማንም መጠንቀቁ አይከፋም ስትል ጺም ትመጣና የሉም ብላ መጣ ስነግራቸው ገኒም ዳጊም ይደነግጣሉ። ምን ማለት ነው የሉም ማለት? እማዬ አንቺ ተረጋጊ፣ ፂ አንቺ ሂደሽ በደንብ አይተሻቸዋል? አዎ በሩንም እንደከፈቱ ጥሎ ነው የሄዱ። ወጥቼ ፈልጋቸው ነበረ ነገር ግን የሉም ስትል ኤፍራታ ጋር ልደውል ብላ ኤፍራታ ጋር ስትደውልም ስልኳ አይሰራም። እሱም ለናታል ደውይለት ሲላት የናታል ስልክ እኮ የያፌት ስልክ መኪና ላይ ጥሎታል እኮ የዛኔ ረስቶ ስትል ዳግም እሄዳለሁ ስትል አትሄድም ቁጭ በል እኔ ለሁለታችሁ ማሰብ ይመስላል ሲል እሺ በቃ ካልሆነ ላጎቴ ልደውልለት ይልና ዳግም ወደ አጎቱ ይደውላል። የዳጊ አጎትም የኔ ቢጤ መስሎ መንገድ ላይ ተቀምጦ ነበር ራሱን ቀይሮ። እሱም አነሳለትና ምን ተፈጠረ ሲለው አጎቴ አንድ ችግር ተፈጥሯል ሲለው የምን ችግር አንተ ደህና አይደለህም ሲለው እኔ ደህና ነኝ ምንም አልሆንኩ አሁን ያለሁት ከእናት ቤት ነው ያለው ብላ ጺም ቀማችው። ጺም ሰላም ቢኒ ጽዮን ነኝ ትለውና ምንድነው የተፈጠረው ነገር አለ ስትል እነ ናታል ደህና ናቸው ሲል ይኸውልህ ቢኒ ቤት ተንኳኳና እኔ ከፍታለሁ ሲል እኔም ላስጠንቅቀው ብላ ሄዶ ሲቆይብን ስንወጡ ሁለቶችም የሉም ስትል እሱም የሉ ማለት የት ሄዱ ይልና እንድጨርሱ ስልኩን የሁለቶችም ስልክ አልያዙም እባክህ ቢኒን እርዳን ትልና ስልኩን ትዘጋዋለች። በሌላ በኩልም ቤዚም ሁሉ ነገር መታገስ ሰልችቶኛል እያለች ከደቂቃዎች በፊት ሻወር ቤት ሆኜ አሰብኩት፣ እስከ መቼ ነው እንደዚህ ሆኜ የምኖረው? ወጣትነቴን ራሴን ጨረስኩት፣ በእኔ ያልሆነውን ነገር ለምን አስባለሁ ስትልም ሉሊትም እንግዲህ ለወደፊት እናያለን፣ ማንም ሰው የለኝም አለኝ ያልኩትን ሰውን በራሴ አጥቻለሁ። ናታንም ለእኔ ምንም አይነት ስሜት እንደሌለው አውቃለሁ። የእሱንም ጊዜ መጨረስ አልፈለግም ስትል ሉሊትም ይህን ነገር ጭንቅላሽን የሆነ ነገር መጥቶሽ ይሆናል በማለት በቃ ለማንኛውም ሻወር ልግባ ብላ እሷም ጥላት ትሄዳለች። የቤዚ ንግግር ምንም አልተወጣላትም። ሉሊት የሆነ ነገር እንዳሰበች ነው ያሰበችው። ቤዚም በቃ እኔም ወደ ታች ቁርስ ልብላ ትልና ወደ ታች ትሄድና ኤፍራታና ታለም በፍጥነት እየተራመዱ መንገድ ላይ ታቆምና እባክህን የኔ ናታል እኔ አላዘዝንህም ስትለው የኔ ጨረቃ ከዚህ በላይ መሳቀቅ የለብንም መጋፈጥ አለብን እያለ እሷንም ይመክራታል። ከእኛም እንደሚፈልግ ማወቅ አለብን እሺ እኔ አሁን እጄ ፊት ለፊት ከእኛም እንደሚፈልግ መጠየቅ አለብኝ። አንቺ ወደ ቤትሽ ተመለሺ ሲል እየቀለድክብኝ ነው፣ እንዴት ነው አንተን ከዛ ወሬ ጋር ትቼክ የሚሄደው ስትል ወረቀቱን አንብበሽ ይላታል። እሱ እኔን መግደል አይፈልግም ማሰቃየት ነው፣ እሱ ማወቃችን ለእኛ ደግሞ በጣም በቂ ነው ሲል እሷም ተከትለው ትሄዳለች። አልመለስም ብላ መንገድ ላይ አሁንም እባክህ የኔ ናታል እባክህን አትሂድ፣ ከዛ ሄደን ምን እንደሚያጋጥመን አናቅም። ይህን ወረቀት ሆነ ብሎ መንገድ ላይ የጣለው የሆነ ነገር አስቧል ሲል እባክሽ ተመለሽ፣ እኔ መጉዳት የሚችል በአንቺ ብቻ ነው ሲል እኔ አንተን ትቼህ አልሄድም ሲል እሱም ከኔ ምን እንደሚፈልግ ፊት ለፊት አግኝቼ መጋፈጥ ነው የሚፈልግ ሲል እንግዳውስ የሚመጣውን ሁሉ አብረን እንጋፈጠዋለን ብላ እሷም በቀጥታ አብረው ትሄዳለች። እነሱም እየሄዱ ብለው ከቤት ይገባሉ። ከቤት እንደገቡም እንግዲህ ያፌትን ምግብ እየበላ ያገኙታል። ከዚህ ለመድረስ 30 ደቂቃ ፈጅቶባቸዋል ሲል ይህን ወረቀት የላከው አንተ ነህ ሲል አዎ እኔ ነኝ የላኩት። እንዴት ነው ስጦታዬን ወደድከው ሲለው ናታልም ሄዶ አነቀው። አንተ ከእኔ ደግሞ ምን አባ ነው የምትፈልገው ብሎ ሲያንቀው እኔ ከአንተ የምፈልገው ሁሉን ነገር ነው፣ ግን በእርግጥ አብዛኛው ሁሉን ነገር ወስጃለሁ። በእርግጥ የቀረኝ አንድ ነገር ነው አለና ኤፍራታን ሲይዝ እሱንማ መቼም ማድረግ አትችልም፣ እሷ እቃ አይደለችም፣ በገንዘብ የምትገዛት አይደለችም በማለት ሌሎችን እንደገዛቸው እሷን መግዛት አትችልም ሲል እባክህ የኔ ናታል ተረጋጋ፣ እሱ ማብሸቅ የሚፈልገው አንተን ነው፣ ብትፈልግ እንኳ ምንም አይነት መጥፎ ሰው አይናገርም ስትለው አያት እሷ ከማንምና ከምንም በላይ ታውቀኛለች ይላል። ደግሞ እንዴት ነው ያማረብሽ ሲል ታውቂያለሽ ይሄ ፈሪ መጥቶ ከኋላ ባያጠቃኝ ኑሮ እኮ እንጊዜ የኔ ሚስት ነሽ ሲል ናታልም ይይዝና ያፌትን ይደበድበዋል። ኤፍራታም ትገላግለውና አንተ ውሻ ማን እንደሆንኩ ታውቃለህ? ማንስ ብትሆን ትሰማኛለህ? አንተ ከነዛ ሰዎች ውጪ ምንም ምንም አይደለም እንደ ቆርቆሮ መጮህ እያለ ሁለታቸውም እንግዲህ ወንድ ከሆንክ ፊት ለፊት እንደ ወንድ ተጋፈጥ፣ አትፍራ ይለዋል። እንደዛ እያሉ በመሀል ሲጨቃጨቁም ጺም ስልኩን ስትደውል አያነሳም። ያው ደጋግሜ እየደወልኩ ነው አያነሳም፣ የሆነ ነገር ተፈጥሯል እያለች እንደዛ እያለች ስታወራም ቤዚም እንዴት አደራችሁ ስትል ይቅርታ አድርጊልኝ ዛሬ ደስተኛ ትመስያለሽ ትላታለች ገኔ። አይ ገንዬ ምንም አላሰብኩም። ለነገሩ እንደዚህ አይነት ጥያቄ ካንቺ የሚጠበቅ ነው። አንድ ቀን እንኳን ጥሩ ነገር ሳስበሽ አይተሽኝ ታውቂያለሽ። የሰው ልጅ አይደለ? የሰው ልጅ ደግሞ ይቀየራል። ደግሞ እናንተ ብታግዙኝ እኔም እቀየራለሁ ስል ቤዚ አሁን በዚህን ሰዓት እኛ የምንቀልድበት አይደለንም። ከምታስቢው ላይ ጭንቀት ነን። ያንቺን ጨዋታ የምንመለከትበት ጊዜ አይደለም ስትላት፣ ፂ ምን እያልሽ ነው? አንቺ እኮ በዚህ መንገድ አልፈሻል። ከአንቺ በላይ ደግሞ እኔን የሚረዳኝ ሰው አለ ብዬ አላስብም ሲል ዳጊም ብድግ ያደረግና አትፍረጅባቸው፣ የሰው ልጅ በአንድ ሌሊት ሊቀየር አይችልም ሲላት፣ ምናልባት አንቺ ለመቀየር እየሞከርሽ ይሆናል፣ ግን ደግሞ ከማውራት በመጨመር በተግባር ማሳየት አለብሽ ሲላት፣ ጭራሽ ሊሮድሽ የለም ሲል፣ አዎ ልክ ነህ፣ ይቅርታ አድርግልኝና አላወቅኩም፣ ካነጋገር ስለ እኔ ብዙ የምታውቅ ነው ይመስል ስትለ፣ አሁን ያውቅሻለሁ፣ የገኒ ልጅ ነኝ። ምናልባት እዚህ መጥቼ ባላቅም ስለዚህ ቤት ብዙ በጥቂቱ አውቃለሁ ስል እናቴ ስደውል አትመጪም ስል ልጅ የቤዛ ብቻዋን ናት ለምን አትመጪም ስላት ዛሬ የተፈጠረ ነገር አለ እያለች ብዙ ነገር ያወራታል። ቤዚም ያን ነገር ሲያወራ ስለ ራሷ ልጅ ማውራት ጀመረች። የኔ ልጅ እኮ ቢኖርልኝ አባቱን ወይስ እኔን ነው የሚመስለው ሲስቅ ሲያወራልኝ እያለች ያን የድሮዋን ብሶቷን ማውራት ትጀምራለች። ቤዚ በቃ አሁን አትጨነቂ፣ አሁን መመለስ አንችልም። አሁን ከምንም በላይ የሚያስጨንቀን ነገር መፍታት ያለብን ጉዳይ አለ እያለች የማያነሳም ሲል ምን ተፈጥሮ ነው ኤፍና ናቱ እስካሁን አልተነሱም? ቤዚ ደህና ነሽ አይደል? ትናንትና ከጠጣሽው መጠጥ ጋር ተቀላልቆ የወሰድሽው መድኃኒት አለ ወይስ ጭንቅላት ሲመቶች ነው ሲል፣ አረ እኔ ምንም አልሆንኩም፣ ቆይ እኔ ምን እንደወላችሁ የምትፈልጉ ስትልም በቃ እኔ ርቦኛል ቁርስ አቅርቢልኝ ትላለች። በሌላ በኩልም ቢኒያም ኤፍራታና ናታል ሲያወጡም ሲገባ አሁን ደግሞ ሌላኛው ጠላት የመጣ ይላል ያፌት። ይገርማል። እኔ ለመጣል አንድ ላይ ተሰብስባችኋል ሲል እሱም እሽ አንተ ጋር ንግግር የለኝም ናታል ና እንውጣ ሲል ናታልም አልወጣም ይህን ሰውዬ ዋጋውን ሳልሰጠው ሲል እባክህ የኔ ናታል ከዚህ ቤት እንውጣ እባክህን፣ አንተ ከመቼ ወዲህ ነው እንደዚህ መጣላት? ያፌትም አንተ ከመቼ ወዲህ ነው ወንድ ሆነ መጋጨት የምትፈልገው ሲል አንተ የማትረባ ብሎ ጭራሽ ዝም ስልክ ወንድነቴንም ተጠራጠርከ ብሎ ለመማታት ሲልም ቢንያምና ኤፍም ገላግለው ይዘውት ይወጣሉ። ስትል ኤፍራቷን እጇን ይዝና ሁሉም የፈለጉትን ሊሉ ይችላሉ፣ ግን እንዳታምኛቸው አንቺ ከጎኔ ካለሽ ተው ካልሽኝ ደግሞ ሁሉን ነገር ለአንቺ ስል ተዋለው ሲል እሷም ልቀቀኝ ከኔና ከናታል እራቅ ጥለውና ትተው ትወጣለች። ሰላም ውድ ቤተሰቦች፣ የዛሬው ቪዲዮ ይሄን ይመስላል። በቀጣይ ምን ይሆናል?